እንደሚታወቀው እንግዲህ አብርሽ በግድ ልጅ አለ በማለት እንግዲህ በዛም በዚህም በአራት ማዕዘን እያዋከቡት፣ እያጣሉት፣ እያጋጩት፣ እያፋጩት በቃ ሊበሉት ደርሰው ነበር። ዛሬ እውነታው ወጣል። ሩታ በራሷ በጣም በጣም እንድታፍር አድርጓታል። የእውነቴን ነው የምላችሁ። መቅዲ ዛሬ ያልታመነ እውነት ከባድ ነገር ነው ይዛ የመጣችው። ሁሉንም ጉድ ዝርግፍግፍ አድርጋ አውጥተዋለች እና አብርሽም እንግዲህ ሩታን ጥሏት ሄዷል ዛሬ ማለት ነው። ምን ተፈጠረ? ፈረንጁስ ያመጣው ነገር ምንድን ነው? ይሄ ህፃን ልጅ የማን ልጅ ነው? ሊመጣስ የቻለበት ምክንያት ምንድን ነው? መቅዲስ በዚህ ልክ በሩታና በአብርሽ ህይወት ውስጥ ገብታ ለማበጣበጥ፣ ለማጣላት፣ ለማጋጨት የፈጠረችው ሴራ ጉንጉን ምንድን ነው የሚለውን ነገር በደንብ ሀሳብ እንሰጥበታለን። የሩታ ድፍን መሆንም ደግሞ በጣም በሚያሳዝን ሁኔታ ሆዷን እንዲያገፍጥጣ፣ ሆዷን እንዲያተልቃ፣ ሆዷን እንዲያስረግ አርግዛ፣ የእውነቴን ነው በጣም አስቀያሚ ነገር ነው የምታደርገው። እኔ አላቅም ምን ምን እንደነካት፣ ምን እንዳበሏት፣ ምን እንዳጎረሷት፣ ምን እንደወጓት ምንም የማውቀው ታሪክ የለም። አሁንም ሩታን ከመናገር ወደኋላ አይደለም። የፈለጋችሁትን ነገር ማለት መብታችሁ ነው። እኔም የራሴን ሀሳብ እሰጣለሁ፣ እናንተም የራሳችሁን ሀሳብ። ማንም ሰው ከሀሳቤ ወይ ደግሞ ከእውነታው ወይም ደግሞ ነጭ ነጩን ከማውራት ወደኋላ አያስብለኝም። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? እንግዲህ የመቅዲና የአብርሽ ጉዳይ ምን ሊሆን ይችላል ከዚህ በኋላ ያለው ነገር፣ እንዲሁም ደግሞ ልጁና አብርሽ እንግዲህ ጥሩ ቪዲዮችን እየሰሩ ይገኛሉ ቲክቶክ ላይ፣ ዩቲዩብ ላይ። ያ ማለት እንግዲህ ልጁ እኔ መጀመሪያም ነግራችሁ ነበረ ስለ ልጁ፣ ስለ መቅዲም፣ አጠቃላይ ስለ ብዙ ነገር፣ ስለ ሩታም፣ ስለ አብርሽ ሁሉ ነገር ነግራችሁ ነበር። ቀድማችሁ የሰማችሁ ሰዎች ሰምታችሁኛል። የተረዳችሁ ሰዎች ካላችሁ ተረድታችሁኛል። ያልተረዳችሁኝም ስትሳደቡ ነበር። I don't care about, I don't care። በቃ የምትረዱኝ ሰዎች፣ ሀሳቤን የምትደግፉኝን ሰዎች፣ በእርግጥ እኔ ፍጹም ነኝ ብዬ አላስብም። ለምን አላስብም ሳይሆን ፍጹም አይደለሁም። ለምን ሁሉ ነገር ትክክል ነኝ ብዬ አላምንም፣ አይደለሁም፣ ልሆንም አልችልም። ሰው ነኝ፣ ስጋ ለበስ ነኝ። ግን ደግሞ ሀሳብ ስሰጡ እኔ ያየሁት የራሴ እይታ ይኖረኛል፣ እናንተ የምታዩበት እይታ ሊኖር ይችላል። ስለዚህ የሁለታችን እይታ ሊለያይ ይችላል። ያንን ነገር ታሳቢ በማድረግ መልካም የሆነ comment ብትጽፉ ደስ ይለኛል። ከዛ ውጭ ግን በዚህ ልክ እኔን መሳደብ አይጠበቅባችሁም። ሩታም አልተሰደበች በዚህ ልክ አብርሽን እያሰቃየች፣ የምሬን ነው የምላችሁና ወደ ዋናው point ስገባላችሁ እንግዲህ መቅደስ ዛሬ ትልቅ ጉድ ነው ይዛ የመጣችሁ። ይህን ጉድ እንድታወጣ፣ ይህን ጉድ እንድትናገርም እንግዲህ ፈረንጁ በጣም ትልቅ ትልቅ ነገር አድርጓል። ትልቅ ትልቅ አስተዋጽኦ አድርጓል ለአብርሽ። እና ሩታ ግን ይህንን ነገር ልታምን ጭራሽ ፍላጎትም ፈቃደኛም አይደለችም ጭራሽ ማለት ነው። ለምን? በቃ ያመነችው ነገር አለ፣ የሰማችው ነገር አለ፣ የያዘችው ነገር አለ። ይኸው ዲኤንኤው እንግዲህ የአብርሽ ልጅ እንደሆነ ነው የሚያሳየው። የመቅዲ ልጅ እንደሆነ ነበር የሚያሳየው። ዛሬ ላይ ግን አዲስ ነገር ተፈጥሯል። አዲሱን ነገር እንግዲህ መያዝ መሸከም ሲያቅታት፣ ማስመሰሉ ሲከብዳት፣ ወይ ደግሞ በቃ ያሰበችው ነገር ሁሉ አልሆንላት አልሳካላት ሲላት እንግዲህ ሁሉ ነገር ተነቅቶባት እንግዲህ ይቅር በሉኝ አይነት ነገር እያለች መጣለች። በአጭሩ የአብርሽ ልጅ አለመሆኑ ይሄ ልጅ በትክክል ታውቋል። ዲኤንኤውንም ያስቀየሩ ሰዎች እንዳሉ፣ ይሄ ዲኤንኤ እንዲቀየርም በግድ ያስገደዳት ሰው እንዳለ፣ ይህንን ነገር እንድታደርግ፣ አብርሽና ሩታን እንዲለያዩ ለማድረግ እንድታስብ ወይም ደግሞ ይህንን ሴራ እንድትጠነስስ ያስገደዳት ሰው ከጀርባ እንዳለ መቅዲ እንግዲህ እያንዳንዱን ነገር ተናግራለች ማለት ነው። አለቀ። ይህንን ነገር አብርሽ መጀመሪያ የሚጠረጥረው ነገር ነበረ፣ ወይም ደግሞ የጠረጠራት ወይም ደግሞ ራሱን ያውቃል። ሲጀመር በዚህ ልክ ደንዝዞ እንደው በመርፌ በ syringe ተሰጦት ወይ ደግሞ ማደንዘዣ ተሰጦት ካልሆነ በስተቀር ጤነኛ ሆኖ ቢሰክርም ራሱ ያደረገውን ነገር ላያስታውስ አይችልም። እና ይህንን ነገር ነው ልላችሁ የምችለው። እሷ ግን አንዴ ሰክሮ ነበር ትላለች፣ አንዴ ጠጥቶ ነው፣ አንዴ ደግሞ ያስታውሳል፣ አንዴ ረስቶኝ ሄዶ ነው፣ አንዴ ደግሞ እንደዚህ አድርጎኝ ነው ምናምን ብላ ነበር ስታወራ የነበሩ ስለ ልጁ ጉዳይ። በአጠቃላይ የመጀመሪያውንም ነግራችሁ ነበር። የእሷ ልጅ አይደለም፣ እንኳን የአብርሽ ልጅ የእሷ ልጅ ራሱ አይደለም፣ ውሸት ነው። ያመጣችው ልጅ ራሱ የማን እንደሆነ አይታወቅም ብዬ ነግራችሁ ነበር ገና የመጀመሪያው ቀን ቪዲዮ ላይ። ውሸታም ናት፣ ሌባ ናት ብዬ ነግራችኋለሁ። አስተያየቷ ራሱ በደንብ ነው ያየኋት። እግዚአብሔርን በደንብ ልጅ ውሸታም እንደሆነች፣ አጭበርባሪ እንደሆነች፣ ለተንኮል እንደመጣች አስተያየቷ በደንብ ያስታውቅ ነበር። ነግራችሁ ነበር። የሰማችሁ ሰምታችሁኛል፣ ያልሰማችሁኝም አልሰማችሁኝም ይባላል። እና ባጭሩ እንግዲህ ያላት እውነት ይሄ ነው። እኔ ምንም እናንተን ለማበጣበጥ ወይ ደግሞ እናንተን ለማጣላት ሳይሆን ከጀርባ የሚያስገድደኝ ነገር አለ። ይሄ ልጅም የኔም የአብርሽም ልጅ አይደለም፣ እኔ ዝም ብዬ ያሳደግኩት ልጅ ነው ስትል እንግዲህ እውነታውን ነጭ ነጩን ተናግራለች። ከካሜራ ጀርባ ያለውን ወይም ደግሞ እሷ እንዲያደርጊ እንደዚህ ካላደረግሽ እንዲህ ካላደረግሽ ምናምን እያለ የሚያስፈራራትንም ሰው በአጠቃላይ መናገር ማውጣት ማንነቱን መግለጥ እንደማትፈልግ ነው። አሁንም ህይወቴ ለአደጋ ላይ ነው እያለች ነው የምትገኘው።
ግን ውሸታም፣ አጭበርባሪ፣ ሌባ ናት። ማንም ያስገደዳት ሰው የለም። ማንም ሰው ምንም ያደረጋት ነገር የለም። ሲጀመር ራስ ወዳድ ሆና ነው እንጂ የቱንም ያህል ሰው ቢያስፈራራት ምን ቢላት ምን ቢላት በሆነ መንገድ በሆነ ነገር ከነሱ ጋር ተገናኝታ አውርታበት ምናምን ይህንን ሀሳብ እንዲቀይር ወይንም እውነታውን እንዲያውቁ ማድረግ ትችላለች እንጂ ራስ ወዳድ ሆና ይሄን አርጊ ስትባል እሺ፣ ያን አርጊ ስትባል እሺ ብላ አብርሽና ሩታን ለማጣላት በዚህ ልክ አትመጣም ነበር። ለማንኛውም እኔ በእሷ ምንም አልፈርድም። አሁን አጭበርባሪ ሌባ እንደሆነች አውቃለሁ። ውሸታም እንደሆነች ነግሬያችኋለሁ። የመጀመሪያ ቪዲዮ ላይ ልጅ የእሷ ልጅ እንዳልሆነ 100% ነግሬያችኋለሁኝ። እና ይህንን ነው እውነታው ልነግራችሁ የምችለው። ያለው እውነታ ነው፣ ውሸት ነው። የእሷ ልጅ አይደለም፣ የአብርሽም ሊሆንም አይደለም፣ ሊሆንም አይችልም። እና ችግሩ አሁንም ሩታ ላይ ነው ያለው ሲጀመር ማለት ነው። ለምን ያለ አይደለ ራሷ ነች አለማመን የፈለገችው። በቃ አሁን ራሱ ዲኤንኤው ተቀይሯል፣ እንዲህ እንዲህ ነው፣ በዚህ መንገድ ነው የመጣሁት፣ ይሄ ውሸት ነው፣ ይሄ እንደዚህ ሆኗል፣ ይሄ እንደዛ ሆኗል ብላ እየነገረቻት ራሱ አብርሽ አስፈራርቶች ነው ወይ ተናገሪ እያለች ነበር መቅዲን አንገቷን ስታንቃት የነበረው በሚገርም ሁኔታ ማለት ምን አይነት ነገር ውስጥ እንደገባች ምን አይነት ጅኒ እንደያዛት አላቅም። ፈጣሪ እንደው ጅኒ አይስጣት አይጣልባት እና በዚህ ልክ ሆዷን እንደዚህ አድርጋ ሁለት ጠጉር በቃ አበቀለች ጠጉር። የምሬን ነው የምላችሁ። ከዚህ በላይ ምን ፈልጋ እንደሆነ አላውቅም። እና ወይ በማይመለከታት ነገር ገብታ አብርሽ ዛሬ በጣም ተናዶ ጥሏት ነው ሄደው። እሰይ ነው ያልኩት እኔ ደስ አለኝ። በቃ እስከ መቼ እንዲርር እያረገችው ቅጥል እያረገችው ይኖራል? ጥሏት ነው ሄደው ተናዶ። በቃ ከዚህ በኋላ ማመን የፈለግሽውን ነገር ማመን ትችያለሽ፣ ግን ምንም ያደረግኳት ነገር የለም። በራሷ እውነታውን ተናግራለች። ይኸው የኔ ልጅ አይደለም ያስፈራራት ሰው አለ፣ ለተንኮል ለሴራን የመጣቸው ብሎ ተናግሯል። አብርሽ የዋህነቱ እግዚአብሔር የመጀመሪያው ቀን መሳደብ ይችል ነበር። በጥፊ ብሎ ትንሽ አጠራምሶ የሰካራም ጣሳ አስመስሎ መሸኘት ይችል ነበር። ግን እሱ ጥሩ ሰው መልካም ሰው ስለሆነ ይህንን ነገር ማድረግ አልፈለግም። እንደውም እሷ ሊረዳት ነበረ። መጀመሪያ በጣም ለመናት ለመናት ለመናት፣ መጨረሻ ላይ በቃ በኃይል ለመጠቀም ሞከረ። ሊመታትም ነበረ በቃ ትዕግስቱ ሲያልቅ፣ ግን ያ ነገር አልሆን ሲል በቃ የሆንሹ ነገር ካለ የቸገረሽ ነገር ገንዘብም ከሆነ እኔ 10 ልጅ እንኳን ይሄን 10 ልጅ ማሳደግ እችላለሁ አቅም አለኝና ላሳድግልሽ ነው እያላት የሚገኘው። ግን ደግሞ እሷ እንደማትፈልግ ነው እየተናገረች የምትገኘውና በአጭሩ ምንላችሁ ፈልጌ ነው ውሸታም ነበረች። ይህንን የዋህነቱን አይታ ተጠቅማበታለች። እና በአጭሩ ግን መጨረሻው እንግዲህ የሚያስጠላ ነገር ሆኗል። ለምን አብርሻው እውነታው እንደሚወጣ አንድ ቀን የሆነ ነገር እንደሚገለጥ የሆነ ሚስጥር እንደሚወጣ አብርሽ የሆነ ነገር በቃ እውነት እንዳለው ሁሉ ነገር በጊዜው እንደሚገለጥ ነግራችሁ ነበረ። ሁሉ ነገር እንግዲህ ወጦ እንደምታዩት ገአድ ወጧል። በራሷ ጊዜ በራሷ ቅሌት እንግዲህ ራሷ የሰራችውን ሴራ ራሷ የጠነሰሰችውን ሴራ ውሸት እንደሆነ ወይም ደግሞ ሌላ ሰው እያስፈራራት እየዛተባት እንደሆነ ብር ብቻ በጣም እኔ አላውቅም እንዴት ልበላችሁና መጣ ተናግራለች። ይሄ ነገር ጥሩ ነው። የአብርሽ ንጽህና መታወቁ የአብርሽ በቃ አለማድረጉ እውነታው መከራከሩ እውነት እንደሆነ እንግዲህ የታየ ነገር ነው። ይሄን ነገር እኔ የምፈልገው ነበረ። ሁላችንንም እኔ አብርሽ እንዳላደረገው እኔ ያውቃለሁ። ግን ይሄንን እውነታውን መድኃኔዓለም ያጋልጥለት፣ እግዚአብሔር ያወጣለት፣ በቃ እውነታውን የሚያምንበት የሚያሳምነው ነገር ይምጣለት ብዬ ብዙዎቹም ስሰድቡት ነበረ። ምንም የማያውቀው ልጅና ሩታ ነች ባሌ ብላ ያስቀመጠችው ሰውዬ አለማመን ፈልጋ ይህንን ሁሉ መከራ ስታበሎ የከረመችው። ለማንኛውም ግን ሩታ እንደው አሁንም ተዊ ብቻዬን ልኑርበት ብቻዬን ብቻዬን ብለሻል። እስኪ ብቻሽ እንዴት ሆነሽ ራስሽ ታረሰሽ ማን መጥቶ እስኪ እንደሚያረሰሽ የትኛዋ እናትሽ እንደሆነች መጣ መታረሰሽ እናያለን። የምሬ ነው። እኔ ለአንቺ ክፉ ነገር መጥፎ ነገር አልመኝም፣ ግን እየሄድሽ ያለሽበት መንገድ ራሱ በጣም ይዘጋል። በቃ ጭራሽ ዛሬ እና ታዲያ ያኔ እንደዛ ለምን አልተከራከርሽም? እች ልጅ ይሄ ልጅ የአብርሽ ነው ብላ መጣ ስትነግርሽ አይ አይሆንም፣ ሊሆን አይችልም፣ እንዲህ እንዲህ በዚህ መንገድማ ቢያንስ እነሱ በዲኤንኤ ሄዱ አይደል? አንቺ በዛ በሌላ በብዙ መንገድ ማጣራት ትችይ ማስተካከል ትችይ ነበር። ግን ሙሉ በሙሉ አምነሽ ተቀብለሽ አብርሽ የሚናገርሽን ነገር 0.5ቱን ራሱ ልታዳምጩ ፈቃደኛ አልነበርሽም። እና ያ ማለት ደግሞ በቃ እኔ አላቅም ምን አይነት ነገር እየተሰማሽ እንደነበረ በሰዓቱ ግን ያደረግሽው ነገር ሁሉ በጣም ትክክል እንዳልሆነ የተረዳሁትኝ አሁንም እየተረዳሁት ያለው እንደዛ ነው። ነገ አልቅሰሽ ትለምኛለሽ። በቃ አልቅሰሽ እየየ ብለሽ ለምን እሱ ራሱ አልቅሶ ለምኖሻል። ይህንን ያደረገው ነገር እውነታው እንዲወጣለት ነው። በነገራችን ላይ ሌላ ምንም ትርጉም ኑሮ ሌላ ምንም ያገኘው ጥቅም አልነበረም። በቃ ይህንን ነገር በቃ እውነታውን ማህበረሰቡ እንዲያውቅለት በቃ ሩታ በተለይ እንድታውቅ በቃ እውነት አለኝ ብሎ ነው እያለቀሰ እያነባ የነበረው እና ሩታ ግን ዛሬም ልታምን አልቻለችም። መቅዲንም እኔም አላምናትም። በነገራችን ላይ ውሸታን ነው።
የአብርሽ ወንድሞችም አሉበት ከሴራው በጣም ብዙ ሰው ነው ያለበት። መቅዲ ብቻ አይደለችም በነገራችን ላይ። አሁን ሌሎችን ገለል አርጋ ከዛ ይሄ የተደበቀው ሰው የሆነ ጊዜ ካስታወሳችሁ እንደውም ሀይሚን የሚያስፈራራት የሚዝትባት ሰው ነበረ። ከብሩክ ሊለያያት ጫፍ የደረሰ ሰው ነበረ። ያኔ አልናገርም ብላ ማንነቷን በዛው ተደብቆ ቀረ። ድምፁን ብቻ ሰምተነው ፎቶን ሳናይ ምናምን ቀረ ቀረ። እንደዛ እንዲሆን ይሄ ነገር በቃ ሁሉ ነገር እንዲቆም ተፈልጎ ነው እንጂ ውሸት ምንም ያስፈራራት ሰው የለም። በራሷ ተንኮሏ ነው። የእውነቴን ነው የምላችሁ። ብዙ ሰዎች አሉ ሴራ በቃ እንደዚህ እናድርግ፣ አንተ እንደዚህ አድርግ፣ እኔ እንደዚህ እናድርግ ተባብሎ ያደረጉት ነገር ብዙ ነገር። ብቻ ግን በሰው ህይወት ጣልቃ መግባት፣ በሰው ትዳር የሰውን ፍቅር ማበላሸት፣ የሰው ፍቅር ውስጥ ገብቶ እንዲማውካት መጋገር በጣም በፈጣሪም ዘንድ በጣም ትልቅ ኃጢአት እንደሆነ 100% አውቃለሁኝ። እና ይህንን ቪዲዮ እንግዲህ ብርድ ላይ ሆኜ ነው እያወራኋችሁ የምገኘው። ግን ሩታ መቼ እውነታውን እንደምታውቅ አላውቅም። እሷ ራሷን ልክ እንደ በቃ እንደ ፈጣሪ ራሷን መቼም መዋሸት እንደማትችል እሷ በጣም በቃ እውነት ብቻ ይዛ እንደምትኖር አስመስላ ስታወራ ታስቀኛለች፣ በጣም ትገርመኛለች። የምሬ ነው የምላችሁ። እና ይሄ ልጅ ተሳስቶ እንኳን ሊሆን ይችላል፣ በቃ ልረዳው፣ ሁሉም ሰው እየተረዳው አይደለም። እኔ እንኳን አለሁልህ ልበለው እስኪ ሚስቱ ነኝ ብላ እንኳን 5 ደቂቃ እንኳን ለመረዳት ፈቃደኛ አልነበረችም። እሱን ለመጣል፣ እሱን ለማሸማቀቅ፣ እሱን በቃ የተለያዩ ቃላቶችን በእርግጥ ከዚህ በፊት በብዙ ነገር አብርሽ ጎድቶሽ ሊሆን ይችላል። ፍቅር አልጋ ባልጋ ሊሆን አይችልም። በነገራችን ላይ የሆነ ሰዓት ላይ አለመግባባት ሊፈጠር ይችላል። የሆነ ሰዓት ላይ በቃ የሆነ የማይመችሽን ነገር አብርሽ ሊያደርግ ይችላል። ያኔ ቁስል ብለሽ ሊሆን ይችላል። ግን ያንን ሁሉ ሰብስበሽ አንድ አመቱ ሙሉ የ2 አመቱ ሙሉ አምጥተሽ ለ3 አመቱ ልጅ ሬሪያት ያለሽ ብዬ አስቤም ገምቼም ጠብቄም አላቅም ነበር። ለማንኛውም እየተጎዳሽ ያለሽው አንቺ ነሽ፣ ሌላ ሰው ማንም አይደለም። ልጅሽን አርፈሽ ብታሳድጊ፣ ትዳርሽን፣ ኑሮሽን ብትኖሪ የተሻለ ነው። ማንም ሰው ያንቺን ኑሮ ሊኖርልሽ አይችልም። አንቺም የሌላን ሰው ልትኖሪ አትችይም። አሁንም ወደ ራስሽ ተመለሽ ብዬ ሀሳብ አስተያየቴ ልሰጥሽ እችላለሁኝ ወይ ደግሞ እመክርሻለሁ። ሩታን ወደ ራሷ እንድትመለስ፣ ልጇን በሰላም እንድታሳድግ፣ ትዳሯን እንድትሰበስብ የተበተነውን እንግዲህ ሁላችንም የበኩላችን አስተዋጽኦ እናድርግ። ዝም ብለን ሩታ ሩታ ማለት ሳይሆን ለትዳራቸውም መፍረስ እንግዲህ የእሷ አለማመን በጣም ትልቁን አስተዋጽኦ እያበረከተ ነው የሚገኘው። የእነሱ ፍቅር እንዲጠፋ የእሷ ቃላቶች ናቸው። እና አብርሽ ደግሞ ዛሬ ስልችት በቃ ጭንቅ ብሎት የራስሽ ጉዳይ፣ ማመን የፈለግሽውን ነገር ማመን ትችላለሽ ብሎ ጥሏት ሄዷልና ይሄ ነገር ለምን ይሆናል ሲባል እንግዲህ ከባድ የሩታ አለማመን ነው። ለማንኛውም ስለነበረን ቆይታ አመሰግናለሁ። መቅዲም እንግዲህ ጭንብሏ ተከፍቷል። የሚገርም ነው። እኔ ነግራችሁ ነበር መጀመሪያውን፣ የሚያምነኝ ሰው ጠፋ እንጂ። እና ደህና ደሩልኝ። Like፣ share፣ subscribe አድርጉ እና ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። እወዳችኋለሁ። ሰላም ሁኑልኝ።